Montauk Monster። ይህንን የምትመለከቱትን እንስሳ ሳይንቲስቶች Montauk Monster በማለት ይጠሩታል። በ July 2008 ነበር በኒውዮርክ በሚገኝ አንድ ባህር ዳርቻ ላይ የተገኘው። የዚህ ፍጥረት ምንነት ሁሉንም ግራ ያጋባ ነበር። በአሜሪካ የሚስጥራዊ የምርምር ጣቢያ Area 51 ሰራተኞች ወደ ምርምር ጣቢያ በአስቸኳይ እንዲገባ ቢደረግም እስካሁን ግን ለህዝቡ የተሰጠ አንዳችም ምላሽ የለም። ዓለማችን በበርካታ ሚስጥራት የተሞላች ናት። በዚህች ምድር ላይ ያለውን ሚስጥር የሰው ልጆች ተመራምረው የደረሱበት 20% የማይሞላውን ነው። በተደጋጋሚ በርካታ እንስሳቶችና ምንነታቸው ያልታወቁ ፍጥረታት ታውቆ አሊያም ደግሞ በድንገት በካሜራ ውስጥ ገብተው ታይተዋል። እኛም በዛሬው ቪዲዮ ከነዚህ አስገራሚና ያልታወቁ እንስሳቶች ውስጥ የተወሰኑትን እንመለከታለን። ያላችሁት ዜና አዲስ YouTube channel ላይ ነው። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ የዜና አዲስ ቤተሰብ ይሁኑ። በመጀመሪያ የምንመለከተው በድንገት የተነሳውን ፎቶግራፍ ነው። ይህ የምትመለከቱት ምስል አንድ ምንነቱ ያልታወቀ ፍጥረት በፖርቹጋል በረሃማ አካባቢዎች በሁለት እግሩ ቆሞ ሲሄድ የሚያሳይ ነው። ይህ ፍጥረት ቁመቱ ከሰው ልጆች 2 እጥፍ እንደሚበልጥ ይናገራሉ። በፖርቹጋል ገጠራማ አካባቢ የሚኖሩ ሰዎች ደግሞ ስለዚህ ፍጥረት ሲጠየቁ ቹፑላብራ ይባላል፣ ፍየሎቻችንን እያደነ ይወስድብናል ብለዋል። እነሱ ይህንን ቢሉም በርካታ ሳይንቲስቶች የተስማሙበት ግን Bigfoot ወይንም ደግሞ በድሮ ጊዜ የነበሩ ባለትልልቅ እግር ፍጥረታት መካከል አንዱ ይሆናል ብለው ነው። በርካቶች ምስሉን Photoshop ተሰርቶ ነው በማለት ተከራክረዋል። ነገር ግን የ Photoshop ባለሙያዎች ይህ ፎቶ ስለመቀናበሩ የሚያመለክት ምንም ነገር ማግኘት አልቻልንም ብለዋል። እስካሁን ድረስ ሚስጥራዊ ከተባሉ ፎቶዎች ውስጥም አንዱ ሆኗል። ይህ ደግሞ Juli Monster ይባላል። ቅሪተ አካሉ የተገኘው በ1955 በሰሜናዊ ኢሊኖይ ውስጥ ፍራንሲስ በተባለ የቅሪተ አካል ተመራማሪ ነበር። ይህ ቅሪተ አካል ከተገኘ በኋላ ተመራማሪዎቹ የዚህን ፍጥረት ሙሉ ነገር ጥናት ለማድረግ ሞክረዋል። በጥናታቸው መሰረት የጁሊ ትክክለኛ ቅርጽ ይህንን ይመስላል ሲሉ ይፋ አድርገዋል። ሳይንቲስቶቹ ይህንን ፍጥረት ከባህር እንስሳን መድበው ወይንስ ከአዕዋፋት ዘር የሚለው አከራክሯቸውም ነበር። በመጨረሻ ግን ጁሊ መኖር የሚወደው በጥልቅ ውቅያኖሶች ውስጥ ነው በማለት ከባህር እንስሳት ውስጥ አንዱ ነው በማለት መድበውታል። በዚህ ሰዓት ይህ እንስሳ በምድር ላይ አለ ወይንም የለም ለሚለው ግን ምንም መልስ ማግኘት አልተቻለም። ዚዮ ማሩ። ይህ ደግሞ በ1977 ዓመተ ምህረት በጃፓን ውስጥ በአንድ አሳ አጥማጅ የተገኘ የባህር ውስጥ ያልታወቀ ፍጥረት ነው። ፍጥረቱም ሲገኝ ሞቶ አካሉም በመበስበስ ላይ ነበር። ሳይንቲስቶቹም ሲናገሩ ምናልባት ይህ ፍጥረት የሚኖረው በጥልቅ ውቅያኖሶች ውስጥ ነው፣ ሲሞትም ወደ ባህሩ የላይኛው ክፍል ተንሳፎ ይሆናል ብለዋል። ይህ እንስሳ አንገቱ ብቻ የ5 ጫማ ርዝማኔ አለው። አሁንም ድረስ ይህ እንስሳ ለምርምር በማለት በጃፓን የምርምር ማዕከል ውስጥ ይገኛል። እናንተስ ስለዚህ ፍጥረት ምን ትላላችሁ? ይህ ደግሞ በፓናማ የተገኘ ሌላ ምንነቱ ያልታወቀ እንስሳ ነው። በአስራዎቹ ዕድሜ የሚገኙ ታዳጊዎች በአንዱ ቀን በሰፈራቸው አቅራቢያ ወደሚገኝ አንድ ሐይቅ ለመዝናናት ይሄዳሉ። እዛ ሲደርሱ ግን ያጋጠማቸው ሌላ ያልገመቱት ነገር ነበር። ፊት ለፊታቸው ከዚህ በፊት አይተውትም ሰምተውትም የማያውቁት ፍጥረት ተቀምጧል። ታዲያ ልጆቹ ሩጠው ከመሸሽ ይልቅ ይህንን ፍጥረት በድንጋይ ወግረው ይገድሉታል። ቪዲዮና ፎቶውንም በማንሳት ለፓናማ የቴሌቪዥን ጣቢያ ይሰጣሉ። በመረጃው መሰረትም ብዙ ተመራማሪዎችና ትልልቅ ሰዎች ወደ ቦታው ሲደርሱ ይህንን ፍጥረት ያለ ዛሬ አይተውት አያውቁም ነበር። ይህ ፍጥረት ምን እንደሆነ እስካሁን ድረስ ሊፈታ አልቻለም። በአሜሪካ የሚገኙ በርካታ ሳይንቲስቶች ግን ይህንን ፍጥረት Montauk Monster በማለት መጀመሪያ ላይ ካቀረብኩላችሁ እንስሳ ጋር ያመሳስሉታል። እናንተም ልብ ብላችሁ ካያችሁ እንስሳቶቹ እጅጉን ተመሳሳይ ናቸው። አንድ ሌላ ምንነቱ ያልታወቀ ፍጥረት ደግሞ ላስተዋውቃችሁ። ስሙ ቼሊያቢንስክ ይባላል። ይህም ምንነቱ ያልታወቀና በ2010 ራሻ ውስጥ የተገኘ ፍጥረት ነው። ፍጥረቱም የተገኘው የራሻ ማዕድን ቆፋሪዎች ማዕድን በማውጣት ላይ ሳሉ ከውሃ ውስጥ ነበር። ውሃ ውስጥ የሚንቀሳቀስ ፍጥረት ሲመለከቱ ሊይዙት ቢሞክሩም ነገር ግን ይህ እንስሳ ኃይለኛና ተናካሽ ነበር። ስለሆነም ተመራማሪዎቹ ገድለው ነበር ከውሃ ውስጥ ያወጡት። ይህ ፍጥረት ከተገኘ በኋላም እዚህ ፍጥረት ላይ በመመርኮዝ በርካታ ፊልሞች ተሰርተውበታል። ታዲያ ይህንን እንስሳ የሚመስል ፊልማቸው ላይ ሲጠቀሙ በጸባይም ሆነ በመልክ ፍጥረቱ አንድ አይነት ነው። ይህ ፍጥረት እስካሁን ድረስ ምድር ላይ የተገኘው አንድ ብቻ ነው። ሳይንቲስቶችም እዚህ ፍጥረት ላይ እስካሁን ድረስ ምርምራቸውን ቀጥለዋል።
ማታ ማታ turtle። ይህ ፍጥረት ደግሞ በአማዞን ጫካ ውስጥ የተገኘ ሌላው አስገራሚና ሊፈታ ያልቻለ ፍጥረት ነው። ይህንን እንስሳ ሳይንቲስቶቹ የአዞና የኤሊ ድቅል ነው ይሉታል። አንገቱ ከሰውነቱ ይረዝማል። በተጨማሪም ልክ እንደ አዞ አዳኝና ቆዳውም የአዞ መልክ የተላበሰ ነው። የሾሉ ጥርሶችም አሉት። በርካታ ሳይንቲስቶች ኤሊና አዞ ተዳቅለው የፈጠሩት እንስሳ ነው ቢሉም እንዴት ሊዳቀሉ ቻሉ የሚለውን ግን ምንም አይነት መልስ የላቸውም። እናንተስ ስለዚህ ኤሊ አፈጣጠር ምን ትላላችሁ? መልሱን ለእናንተ ልተወውና እኔ ግን እዚህ ላይ ላብቃ። ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። በሌላ ጊዜ በአዲስ ቪዲዮ እስክንመለስ ድረስ ሰላም ቆዩ። ዜና አዲስ ሁሌም አዲስ።